የብሩኬና የሀይሚ አድናቂዎች ሰላም ናቸው? ከኔ ጋር ሁሉ ሰላም ነው። ዛሬ በአዲስ ነገር ነው የመጣሁትኝ ማለት ነው። የብሩኬና የሀይሚ ፍቅር እናንተ ሊደፋችሁ ነው። በቃ እንደዚህ አዙሮ ሊደፋችሁ ስለሆነ አዲስ ነገር ይዤላችሁ ነው የመጣሁት ውድ ቤተሰቦቼ። ዛሬ በአዲስ ነገር ማለት ነው፣ በአዲስ ነገር ይከሰታሉ የሚል ወሬ ሰምቻለሁ። ያው የሆነ ደስ የሚል ነገር ይመስለኛል፣ ደስ የሚል ነገር ይመስለኛል ማለት ነው። እንግዲህ ትናንትም ቪዲዮ አልሰሩም እንዳያችሁት፣ ትናንት ማታ ቪዲዮ አልሰሩም። ዛሬ በጉጉት ነው የሚጠበቁት ማለት ነው። እሱም ደግሞ ቪዲዮውን ያው ሲመጡ አብረን የምናየው ይሆናል ውድ ቤተሰቦች ማለት ነው። ግን የእናንተ ፍቅር የተለየ ነው፣ የእውነት ነው ብላችሁ በጣም የተለየ ነው። ለየት ያለ ፍቅር ነው ለእነሱ ያላችሁ። ምን ይመስላችኋል? ማለት እናንተ ምን ይመስላችኋል? ዛሬ የሚመጡበት አዲስ ነገር እስኪ ግምታችሁን comment ላይ አስቀምጡልኝ። ግምታችሁን comment ላይ አስቀምጡልኝ። መቼም ለመገመት አንደኛ ናችሁ። በቃ አለ አይደል? አራት ልጅም እንግዲህ በእናንተ ሀሳብ ያው ፈጣሪ ደግሞ ይጨመርበት። አራት ልጅ ራሱ ያው አልወለዱም እንጂ እንዲወልዱ ተመኝታችኋል ማለት ነው። እናንተ ለየት ያለ ስለሆነ ዛሬም ደግሞ ግምታችሁን ምን እንደሆነ በቃ እርግጠኛ ይጋባሉ ወይም ደግሞ በቃ ታገቢኛለሽ፣ የእውነት የእውነት እንድታገቢኝ ይፈልጋሉ። እንደዚህ ተንበርክኮ ቀለበት ይዞ ምናምን ነገር ቢላት ምን ይመስላችኋል? ምን ይመስላችኋል? የእውነት ማለት ነው። ሀይሚና ብሩኬ እንዲጣመሩ ብዙዎቻችሁ ትፈልጋላችሁ፣ በጣም ብዙዎቻችሁ ማለት ነው። ያ ማለት በስነ ስርዓት መንገድ እንዲጋቡ ምናምን ነገር ያው ሀይሚን ፍላጎት አላት። በነገራችን ላይ የሁላችንም ፍላጎት ነው። እነሱ ተጋብተው ምናምን ነገር ሰርግ ምናምን ቢኖር፣ ዱባይ ላይ መተው ፏ ብትን ፏ ፈሽ ቢሉ ምናምን ነገር በቃ እኔ ራሱ ደስታዬን አልችለውም ማለት ነው። እስኪ ዛሬ በአዲስ ነገር ይከሰታሉ የሚባል ወሬ አለ። የአዲሱ ነገር ደግሞ አብረን የምናየው ይሆናል። ውድ ቤተሰቦች አብረን የምናየው ይሆናል። ከምነግራችሁ ለምን አብረን አናየውም? ማታ ሲመጡ ማለት ነው። ማታ ሲመጡ አብረን ብናየው ይሻላል። እኔ ግን በጣም ጓጉቻለሁ። የእውነት ነው ብላችሁ በቃ ወደ ሚዲያ እስከሚያመጡት ድረስ በጣም ነው የጓጓሁትኝ። ውድ ቤተሰቦች እስኪ እስከ ማታ ድረስ መልካም ቆይታ ይሁንልን ይሁንላችሁ ለሁላችሁ። የሀይሚና የብሩኬ አድናቂዎች ግን በ like በ share ቤተሰብ እንሆን።